4 ኪሎ 4። አስናቁ ማታ ማታ እሳት አቀጣጥላ እጣን ትታጠናለች። ለእጣን እሳት ስታቀጣጥል ጠብቄ በውሃ ጠፋባታለሁ። ታብዳለች። እኔ እንደሆንኩኝ አሳምራ ታውቃለች። ሄዳ ያን የመስከረም ዝናብ የመሰለ እምባዋን እናቴ ላይ ታዘንበዋለች። እናቴ እቤት እስክገባ ተዘጋጅታ ትጠብቀኛለች፣ በአግባብ ልትቀጣኝ። የእናቴ አግባባዊ ቅጣት ደግሞ ኮሶ በሚጥሚጣ ማጠን ነው። ኮሶ በሚጥሚጣ መታጠንስ ለዘላለሙ በእኔ ይብቃ፣ አሜን። እኔና እናቴ። እናቴ ሸዋዬ እኔን ጨምሮ አሁን አራት ልጆች አላት። በጣም ቀይ፣ አጠር ደልደል ያለች አይነግቡ ስትሆን አንገቷ ላይ ያለው ሁለት መስመር ንቅሳትና ረጅም ሉጫ ጸጉሯ በቅጡ ከተስተካከሉ ማንም አያልፋትም እንደነበረ በጉልህ ይወራላታል። ዘመዶቿ ከገጠር አምጥተው ስለበደሏት እሰው ቤት ተቀጥራ ስትሰራ እንደነበር፣ እሰው ቤት እየሰራችም ከአሰሪዋ ስላረገዘች ሚስትየዋም ስለገባት ከባሏ ጋር ተባብረው እንዳባረሯትና ነፍሰ ጡር ሆና ሴተኛ አዳሪ ስራ እንደጀመረች፣ በዚህ ሁኔታም የወለደችው ወንድ ልጇ በ6 ወሩ እንደሞተባትና በዚህም አብዳ ከ2 ዓመታት ክድሚያ በኋላ አባቴ የምትለው ባለ አውሊያ እንዳዳናት በኩራት ደጋግማ ስለ ራሷ ትናገራለች። ጠዋት ጠዋት በባዶ ሆዴ እህል ሳልቀምስ መጀመሪያ ግራዋ ከዛም የተቀቀለ ጫት ሀውዛ እያጠጣ ከሆዴ ያለውን በሽታ አባቴ ጥርግርግ አደረገልኝ ትላለች። የኔን አባትም አባቷ እቤት ድረስ እንደላከላትና ውለጅልኝ እያለ የሚጨቀጭቅ ልክ ያለሁ እንዳላት፣ የኔም አባት ውለጅልኝ ብሎ አስጨንቋት ቢዝነስ መስራቷን ሁሉ ትታ እኔን ከሱ እንዳረገዘች፣ ከወለድኩ በኋላ ለሶስት ጊዜያት ተመላልሶ ጠይቆኝ በዛው መጥፋቱንና ለክርስትና ቢጠራም ሳይመጣ መቅረቱን ነግራኛለች። ለእኔ ክርስትና ዕለት አባቴ ተጠርቶ ባለመምጣቱ እናቴ ተበሳጭታ ከሌላ ወንድ ጋር አደረች። ታናሽ እህቴ ተረገዘች። እኔ አመት ሳልደፍን እሷ ተወለደች። እንደ መንታ አብረን አደግን። አራት በአራት በሆናችሁ ቤታችን ውስጥ የእናታችን አልጋ፣ የእኛን ጠፈር አልጋና የዱቄት ማስቀመጫ በርሜሉን ጨምሮ አንዲት የዕቃ ቁም ሳጥን እንደ ትልቅ ንብረት አድርጎ የያዘ አንድ ክፍል ነው። የእኛና የእናታችን አልጋ በመጋረጃ የተከለለ ነው። ሳይጠሩ መጋረጃውን አልፎ መውጣት የሚያስከትለው ቅጣት በጣም ከባድ ነው። እናቴ ቅጣት በጣም ትወዳለች። እኔና ታናሼ ደግሞ አንስማማም። እናቴ ጥፋተኛ ማን እንደሆነ እንኳን ለማወቅ አትሞክርም። ሁለታችንንም ትወግረናለች። እኔን ታላቅ አይደለሽም አታሳልፊያትም በሚል ሰበብ በጥኑ ትወግረኛለች። እኔ ላይ በጣም ጨክና ታናሼን ስታባብል በጣም እቀናለሁ። አባብላት ወዲያው ዘወር ስትል መልሼ አስለቅሳታለሁ። እጅና እግሬን ቁልፍልፍ አድርጌ ሽባ የሆንኩ ያህል እየተጥመለመልኩ ሳስፈራራት ኡኡ ብላ ታለቅሳለች። እናቴ እያበደች ደግማ ትመጣለች። ምን ሆንሽ? እህቴ ማስረዳት ያቅታታል።
እኔ እንደዛ የማበሽቃት እጇም እግሯም በእከክ ነግሎ ስለነበር በቃ ልትቆመጭ ነው በማለት ጭምር ነው። እናታችን ግን የቤት አምላክ ተቆጥቶ ነው እንዲህ የነገልሽው፣ ትድኛለሽ እያለች ትንከባከባታለች። እናታችን በቂ ምግብ በቤት ካለና በበሯ በኩል ሰው ካለፈ ጥቁር እንግዳዋ ይሆናል። በምግብ በኩል ደግ ናት። ስትናገር ግን ደስ እንዳላት ነው። ክቦናጅ ናት እያሉ ያሟታል። ገሚሱ ደግሞ ፊት ለፊት በግልጽ የምትናገር ግልጽ ሰው ናት የሚሉም አሉ። የሰማችውንና ያየችው ነገር ላይ ጨማምራ እየዞሩ በየቤቱ ማማት ያስደስታታል። በግል በሚስጥር ያወራችውን ሳያስቡት እምቦጭ አርጋ ትናገራለች። ማህበር፣ እድር፣ ለቅሶ የመሳሰሉ ቦታዎች ይመቿታል። እኔንና እህቴን በቀበሌ በኩል የእርዳታ ድርጅት መዝግቦ ይረዳናል። ለእያንዳንዳችን በወር 25 ኪሎ ስንዴ ዱቄት፣ 5 ሊትር ዘይት፣ ዓመት በዓል ሲሆን ጥሬ ገንዘብም ይሰጡናል። አብዛኛው የመንደራችን ነዋሪዎች በእርዳታ ያገኙትን ይሸጣሉ። የእኛ እናት ግን ይህንን በጭራሽ አታደርግም። ባይሆን ግማሹን የእርዳታ ስጦታ ለውቃቢ ቤቷ ትገብራለች። እናታችን ከፈጣሪ በላይ አውሊያ ትፈራለች። ለቤተ ክርስቲያን አማልክቶች ጊዮርጊስን ብቻ ታከብራለች። እሱም የአባቷ አምላክ ስለሆነ ብቻ ነው። በሌላ ቀናት ጠዋትና ማታ ጠንቋይ ቤት ነች። በመንደራችን አብዛኛው ሰው በተለይ የገብርኤል ጠበል መጠጣት ይወዳሉ። እና እናቴ ጠበል ተጠርታ ሄዳ ተጣልታ መምጣት ልማዷ ነው። ለእናንተማ ያርግላችሁ ይስጣችሁ እንጂ እኔን እንደሆነ ረስቶኛል። ለእኔ ዓይኑም ጆሮውም ተጋርዷል፣ አይሰማኝም እያለች መነጫነጭ ጀምራ ወደ ጸብ አምርታ ትጣላለች። በዚህ ሁኔታ እነ ገብርኤል እነ ሚካኤል ሁሉ ተሞልጨው ይሰደባሉ። አማልክቶቹን ስትሳደብ ድንገት መጥተው ያንቋት ይሆን ብዬ በጣም እጨነቅ ነበር። እናቴና እህቴ ተያይዘው የማይሄዱበት ጠንቋይ ቤት ጠፋ። የት እንደዋሉ እራሳቸው ያወራሉ። ደብተራው ቤት፣ ጠጠር ጣይ ቤት፣ ሲኒ ዘቅዛቂ ቤት ይዞራሉ። ግን ዞረው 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 አውሊያ ቤታቸው ይመለሳሉ። ቀድመው የት የት ሄደው እንደነበረ ለአውሊያው ይናዘዛሉ። አውሊያ ቤት ሲሄዱ ባዶ እጅ አይገባም። ሌላ ቀርቶ አነስ ያለ ስጦታም አይቀበልም። እኔ ነኝ በዝች ብቻ ይቅር ምልሽ ብሎ ያሳቅቃቸዋል። ተጨማሪ ጉልበት ወይም ገንዘብ መለገስ ግድ ይሆናል። ሸዋዬ ደብተራ ጋ በመሄዷ ምክንያት ባለ አውሊያው አምላኳ ቀይ ጃኖ፣ ሽቶና 40 ብር እንድታስገባ ለአንድ ሳምንት ከወንድ ተገልላ እንድትካድም ተፈረደባት። እህቴና እናቴ ሳምንቱን ሙሉ ካድመው ለእህቴ ቀይ ጥለት ለእናቴ ጥቁር ጥለት ነጠላ ገዝተው እንዲለብሱ ታዘው መጡ። ለእናቴ ቀይ ከጨሌ የተሰራ የአንገት ጌጥ፣ ለእህቴ ደግሞ ከአረንጓዴ ጨሌ የተሰራ የእጅ ጌጥ አባታቸው በስጦታ አበርክቶላቸዋል። አውሊያ ቤት ሊሄዱ ተዘጋጅተው እናቴ ግራዋ፣ ሎሚ፣ ፌጦ አንድ ላይ ተወቅጦ በሱ ገላዋን ታጥባ ነው። በውሃ ብቻ ብትታጠቢ አይበቃም ስላት በጥፊ ታጮለኛለች። አንተ ይህንን መውቀጥ ትልቅ ስራ ሆኖብህ ነው? እኔ ስንቱን ኃጢአት ጠርጌ ነው ማሳድግህ፣ ጥውር እህል ፈጅ እኔን ለማስወጋት ነው ጥረትህ? እኔ አልጋ ቢይዝ የምትውጠው የምታገኝ መሰለህ? ትነጫነጫለች። አውሊያ ቤት ልትሄድ ስትነሳ እኔን በወንድ ጾታ ነው የምታናግረኝ። እናቴ ወንድ ደንበኞቿን አትጣላም፣ አክብራ ነው የምትሸኛቸው። ገንዘብ ማጭበርበርም ሆነ መስረቅ አትወድም። ላዳር የጠየቀ ወንድ ገንዘብ ካሳነሳት እኔ ሸዋዬ መሰለ ላይ ምን አይተሃል? ከሌላው በምን አንሼ ነው? አፍንጫዬ ላይ ንፍጥ አለ? እየተንባረቀች ታስጨምረዋለች። የገላ ዱቤ የለም ብላም ትከራከራለች። ጠጅና ወንድ አንድ ናቸው። ጠጅ ይጠጣል ይሸናል፣ ወንድም ይመጣል ሸንቶ ይሄዳል። ሁለቱም መያዣ የሌላቸው ፈሳሾች ናቸው ትላለች። ይቀጥላል።